السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኛ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው። እንዲሁም በመላው ዓለም ላይ ለምትገኙት ለሙስሊም ልጆች እንኳን አደረሳችሁ፣ ረመዳን ከሪም ብዬላችኋለሁ። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እና እህቶቼ ወንድሞቼ፣ ቤት መግዛት ለምትፈልጉ ልጆች ማለት ነው፣ በአማራ ክልል ራያ ቆቦ የሚገኝ ነው። ከከተማው ከራያ ቆቦ ከከተማው ማለት ነው። እንደዚህ ጽድት ያለ ቤት ነው። በጣም ትልቅ ነው ቤቱ። በስርዓት ስላልቀረጹት ነው እንጂ በጣም ትልቅ ቤት ነው። ያው የቤቱ እያለቀ ነው። መሸጥ ይፈልጋሉ። ሰርተውም እንደዚህ እየሰሩ ቤት እየሸጡ ነው በአሁን ሰዓት ላይ። እና ይሄ ቤት ደግሞ ያው አጋጣሚ ጦርነቱ ሲገባ ቆሞ ነበረ። አሁን ላይ ደግሞ ያው ጀምረውታል፣ እየሰሩት ነው። ያው እንግዲህ ለምለሚቱ ራያ መግዛት ለምትፈልጉ ቴሌግራም ላይ አናግሩኝ ብዬ እላችኋለሁ። ሌላው ምንድን ነው እህቶቼ፣ ቤቱ እንትኑ ይሄ መሰረቱ ማለት ነው በጣም ከፍ ያለ ነው። ከፍ ያለው ደግሞ ትንሽ ራያ ሙቀታማ ናትና ከፍ ያለው መሰረቱ ለቤቱ ነው። አየር አንደኛ አየር የሚስባል፣ ሁለተኛም ነገር ደግሞ ቤቱን form ይኖረዋል። እና ያው የራያ ቤቶች ደግሞ ስታዋቸው ከፍ ያሉ ናቸውና እንደ ዝቅ አጭር አጭር አይደሉም እና ቤቶቹ እንደዛ ናቸው። እና ይሄን ይመስላል። መግዛት ለምትፈልጉ ልጆች ምን ቤቱ እነሱም እንደዛ ናቸው፣ የራያ ልጆች ማለት ነው። ቤቱ ብቻ ሳይሆን ሰውም እንደዛ ነው፣ ረጃጅም እንዳልኩት ማለት ነው። ማሻላ ተባረካለ። ወላሂ ሲሰሩ ሲያሳዝኑ ጎበዝ። እንዲህ ነው ወንድ በቃ ሰርቶ በላቡ ሲያድር ደስ አይልም? እና ይህን ይመስላል እህቶቼ ወንድሞቼ፣ በቴሌግራም አናግሩኝ። ያው በር ምናምን ነው፣ በቅርብ ኢንሻአላህ በሩ ይገጠማል። እንደዚህ እየሰሩ እየሸጡ ነውና ብዬ እላችኋለሁ። ጣጣው ያለቀለት ቤት መግዛት ይሻላል። እውነት ቤት መስራት በጣም ከባድ ነው። ግን ይሄን ስላችሁ እንድትሳነፉ አይደለም፣ የራሳችሁ ቤት ይኑራችሁ ብዬ ነው የምለው። ቤት በጣም ከባድ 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 ነው ቤት መስራት። በቃ በደማችን ነው የምናቆመው ማለት እችላለሁ። እኔ በብር አይደለም ብዬ ነው የምለው። በተለይ እንደዚህ የቡልኬት ቤት በጣም ከባድ ነው። በጣም ሲሚንቶ ውድ ነው። ፌሮ ምኑ ምኑ በቃ ደም ነው የሚያስለቅሰው። እኔ ስላዩትም ነው በጣም ነው የሚያስለቅሰው። ብዙ ነገር አለ፣ ከባድ ነው። ግን በርቱ፣ ጠንክሩ። ከሰራችሁ አይቀር እንደዚህ ጽድት ያለ የቡልኬት ቤት ስሩ። የእንጨት ቤት በየ6 አመቱ በየ7 አመቱ ነው እና የሚታደሰው። ሲያጋድል በአንድ በኩል ይፈረስና ይሰራል በአንድ በኩል። እና ከለፋችሁ አይቀር ከደከማችሁ አይቀር እንደዚህ የቡልኬት ቤት ሰርታችሁ እፎይ ብላችሁ ተገላገሉ ብዬ ነው የምላችሁ እህቶቼ ወንድሞቼ። እና ቤቱን ከፈለጋችሁት ቴሌግራም ላይ አናግሩኝ፣ ቁጥር ሰጣችኋለሁ፣ ቁጥር ሰጣችኋለሁ የቤተሰቦቼ ማለት ነው። ማናገር ከፈለጋችሁ፣ ቤቱን መግዛት ከፈለጋችሁ፣ በጣም ትልቅ ቤት ነው። በነገራችን ላይ እዚህ ጋር ሲቀርጹት ነው እንጂ ማለት ነው ቤቱ በጣም ትልቅ ትልቅ ነው። ቤቱ ትልቅ ቤት ነው። ወደ ስድስት ሰባት class ሳይኖር አይቀርም። ሳላው ብቻ በጣም ትልቅ ነው። እና ይሄን ይመስላል ያለው ነገር ብዬ እላችኋለሁ። Like እና share ማድረጋችሁ እንዳትረሱ። እስቲ አበረታቱኝ። ቆይ አይከፈልበትም። ምን ሆናችሁ ነው ግን እናንተ? መልካምነት ለራስ ነው። በቃ ይህም ከመዳም ስራ ጋር ማለት ነው። ቤትም ማስተዋወቅ ጀምሬያለሁ። ቻው በቃ።